الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
የኢትዮጵያ ዑለማዎች ምክር ቤት በሰሞኑ ጉዳይ ላይ መግለጫ ወጣ። የዚምባብዌው ፕሬዝዳንት ምርጫ ቅስቀሳ ላይ ያሉ ከግድያ ሙከራ አመለጡ። 17 የአሜሪካ ግዛቶች ትራምፕ በስደተኞች ጉዳይ ላይ ያሳለፉትን ውሳኔ ተቃወሙ። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 102 የሀበሻ ኢስላሚክ ሬዲዮ የዜና እወጃ ፕሮግራሞች አርዕስቶቻችን የሰማችኋቸው ናቸው። ወደ ዝርዝሩ እናልፋለን። የኢትዮጵያ ዑለማዎች ምክር ቤት በሰሞኑ ጉዳይ ላይ መግለጫ ወጣ። የእስልምና ጉዳዮችን በተመለከተ በአንዳንድ አካባቢዎች የሚሰጡ መግለጫዎች ከኛ የኢትዮጵያ ዑለማዎች ዳዋና ፈትዋ ምክር ቤት እውቅና ውጭ የሚካሄዱ በመሆናቸው ፈጽሞ ተቀባይነት የላቸውም ይላል የመግለጫው ሙሉ ቃል። በማህበራዊ ሚዲያ በውሸት ፕሮፓጋንዳ የመጅሊስ ስልጣን ጥማት ለመወጣት የማይቆፍር ጉድጓድ የለም። በሙስሊሙ ስም የግልና የቡድን ፍላጎታቸውን ለማራመድ የሚፈልጉ አካላት የሚያደርጉትን ቅስቀሳ ሙስሊሙ ህብረተሰብ በአግባቡ ተገንዝቦ አካሄዳቸውን ማውገዝ አስፈላጊ ነው ብሏል ዑለማ ምክር ቤቱ። መንግስትም እንዲህ አይነቱን ህገወጥ ተግባር ለህዝቡ በይፋ ከማሳወቅ አልፎ ከሰላም ወዳዱ ህብረተሰብ ጋር በመተባበር ይህን መረን የለቀቀ ህገወጥ አካሄድ መቆጣጠር አለበት ይላሉ። መንግስታችንም በሀገሪቱ መረጋጋትና የብሔራዊ መግባባት ለማምጣት የጀመረውን የፍቅር፣ የይቅርታና የአንድነት ጥረት የሚደነቅና እየወሰደ ያለው እርምጃዎች የሚደገፍ ነው። አዲሱ ጠቅላይ ሚኒስትራችን ዶክተር አብይ አህመድም ሀገራዊ ድባብ በመፍጠር የአብሮነት ስሜት በሁላችንም ዘንድ እያጫሩ ነውና እኛ ሙስሊሞች የዶክተር አብይን ዓላማን መደገፍ ይገባናል ብለዋል። የኢትዮጵያ ዑለማዎች ዳዋና ፈትዋ ምክር ቤት መግለጫቸውን ሲያጠናቅቁ፣ በመሆኑም መንግስትም ሆነ ሌሎች ሙስሊም ህብረተሰቦች እነዚህ እያጨበረበሩ ያሉ ሰዎች ከድርጊታቸው እንዲቆጠቡ የበኩሉን አስተዋጽኦ እንዲወጣ ጥረት አድርገዋል። የዜና ምንጫችን የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ድረገጽ ነው። የዚምባብዌ ፕሬዝዳንት ምርጫ ቅስቀሳ ላይ እያሉ ከግድያ ሙከራ አመለጡ። በዚምባብዌ የተጀመረው ሁለንተናዊ ለውጥ ከዳር ለማድረስ እያከናወኑት ያለውን ጥረት አጠናክረው እንደሚቀጥሉ የአገሪቱ ፕሬዝዳንት ኤመርሰን ምናንጋግዋ ገለጹ። ፕሬዝዳንቱ በቡላዋዮ ከተማ ስታዲየም የምረጡኝ ቅስቀሳ ላይ ደጋፊዎቻቸው ንግግር አድርገው እንደጨረሱ የቦምብ ግድያ ሙከራ ተደርጎባቸዋል። የቦምብ ፍንዳታው ተከትሎ የሞተ ሰው ባይኖርም በርካቶች መቁሰላቸውን አሶሺየትድ ፕሬስ ዘግቧል። ግለሰቦችን በመግደል ህዝቡን ራዕይ ማጨለም አይቻልም ያሉት ፕሬዝዳንት ምናንጋግዋ የዚምባብዌ ህዝቦች የጋራ ተጠቃሚነት ለማረጋገጥ፣ ዲሞክራሲን ለመገንባትና የህግ የበላይነትን ለማስፈን የጀመሩትን ስራ አጠናክረው እንደሚቀጥሉ አረጋግጠዋል። በፕሬዝዳንቱ ላይ የተሰነዘረውን የግድያ ሙከራ የዚምባብዌ ዋነኛ ተቃዋሚ ፖለቲካ ፓርቲ ንቅናቄ ለዲሞክራሲ ለውጥ ኤምዲሲ መሪ ኔልሰን ቻማሳ አውግዘውታል። ጥቃቱ በዚምባብዌ ዲሞክራሲ ስርዓት ግንባታ ላይ ተጽዕኖ እንደማይኖረውም ለደቡብ አፍሪካ ብሮድካስት ኮርፖሬት ኤስኤቢሲ ተናግረዋል። 17 የአሜሪካ ግዛቶች ትራምፕ በስደተኞች ጉዳይ ላይ ያሳለፉትን ውሳኔ ተቃወሙ። 17 የሚደርሱ የዩናይትድ ስቴትስ ግዛቶች የትራምፕ አስተዳደር በሜክሲኮ አሜሪካ ድንበር ላይ ያለውን የስደተኞች አቋም አያያዝ ተቃውመዋል። የትራምፕ አስተዳደር በቅርብ ሳምንታት ውስጥ 2300 ስደተኛ ህጻናት ከወላጆቻቸው እንዲነጠሉ ውሳኔ በማሳለፍ ገቢራዊ ማድረጉ ይታወሳል። ይህን የፕሬዝዳንት ትራምፕ ውሳኔ ተከትሎም 17 ግዛቶች ተቃውሟቸውን አሰምተዋል። ውሳኔውን ከተቃወሙት ግዛቶች መካከል ዋሽንግተን፣ ኒውዮርክና ካሊፎርኒያ ይገኙበታል ተብለዋል። ውሳኔያቸው የተሰማው በድንበር ላይ የሚገኙና ከወላጆቻቸው ጋር የተራራቁ ቤተሰቦችን ለማገናኘት ባለስልጣናት ላይ ግፊት ለማሳደር በተደረገበት ወቅት ነው ተብሏል። የትራምፕ አስተዳደር የልጆቹን ወላጆች በሺዎች ኪሎ ሜትር ርቀት ላይ ማረፊያ ቤት ያቆያቸው ሲሆን ልጆቻቸውንም ለወራት ያለማየታቸው ተገልጿል። በተያያዘ ዜና የትራምፕ አስተዳደር በኢራን፣ በሊቢያ፣ በሶማሊያ፣ በሶሪያና በየመን ዜጎች ላይ የጣለውን ወደ አሜሪካ አትግቡብኝ እገዳ የሀገሪቱ ከፍተኛ ፍርድ ቤት በትላንትናው ዕለት 5/4 በሆነ ድምጽ አጽድቆታል። የዜና ምንጫችን አልጀዚራ ነው። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 102 የሀበሻ ኢስላሚክ ሬዲዮ የዜና እወጃ ፕሮግራም የሰማችሁት ይመስል ነበር። በቀጣይ ሳምንት እስከምንገናኝ ከቀሪ ፕሮግራሞች ጋር መልካም ቆይታን ተመኝቼ ተሰናበትኩ።
የኢስላም ጠላቶች በማህበራዊ ሚዲያዎች ራሳቸውን የሙስሊሞች ህጋዊ ወኪል ለማስመሰል ከአሁን በፊት ሲያደርጉት ከነበረው እንቅስቃሴ በእጥፍ ሁኔታ በተለመደው የማስመሰል የውሸትና የማታለያ ዘዴዎች ህዝበ ሙስሊሙንና መንግስትን ለማደናገር ከዛም ሲያልፍ ተቀባይነትን በመውሰድ ከ5 ዓመት ጀምሮ ጉሮሯቸው እስኪደርቅ ሲጮሁለት ሲመኙት የነበረውን የመጅሊስ ስልጣን በአቋራጭ ለመቆጣጠር ጥረታቸውን ቀንም ሌትም ያለ ድካም ቀጥለዋል።
እነሱ በዚህ አስነዋሪ ስራ በዘመቻ መልክ ሲቀጥሉ አረብ ሀገር ያሉ ወንድምና እህቶቻችን አሁንም ያለ እውቀት በየግሩፑ ማስተላለፍ እያጨበጨቡ ቢገኙም እኛም በዋትስአፕ ግሩፓችን አህለሱና ወልጀማ ሙስሊም በአጠቃላይ የሀገር ቤቱ ተማሪም ሆነ ውጭ ያሉ ጀማዎቻችን በተለየ ሞራል በጥሩ መነሳሳት በህዝባዊ ሚዲያዎች በግል አድራሻ የጥሜት ኃይላት እንቅስቃሴ ፈጽሞ ሙስሊሙን የማይወክሉ እነሱ የአክራሪ ጸረ ኢስላምና ጸረ ሀገር በውሸት የተለያዩ መረጃዎችን የሚያሰራጩ ቡድን መሆናቸውን የማሳወቅ ስራ በስፋት እንዲሰራ ባሳሰብነው መሰረት ጥቂት የማይባሉ የጀማ ሰዎች በትኩረት እየሰሩ ነው። ተጠናክሮ መቀጠል ይገባናል። እዚህ ላይ የጀማ ኡስታዞች ለተማሪዎቻቸው ከሰሞኑ በማህበራዊ ሚዲያ ያለውን እንቅስቃሴ ዋሃቢዎችን በማጋለጥ ስራ እንዲተጉ ማሳሰብ ይገባቸዋል በማለት የዛሬው ፕሮግራማችን የጀመርን መሆኑን መግለጽ እወዳለሁ።
يا زيني يا خير الملا يا لموتلا، يا زيني يا خير الملا يا لموتلا، يا خير الملا يا خير الملا አቤት ሲፈው ሲያምር ቁርአን ነበር የውስን ኩፋር ቀልቡ አለ ዞር ወደ ኢስላም በር ማዞሪያ ነገር አለው መላ። يا خير الملا يا خير الملا በዐርሽ በኩርሲይ በምድር በሰማይ አንድ የለው መሳይ አኽላቁ ገዳይ በታላቅ ጠባይ ታነጸ ነብዬ በጌታ መውላ። يا خير الملا يا خير الملا።
መግቢያችን ላይ እንደገለጽነው ደርሶችን የምንከታተል በየትም ሀገርና ቦታ የምንኖር ሙስሊሞች አሁን ላይ ወሃቢዮች እያደረጉት ያሉትን የፌስቡክ እና የዩቲዩብ እንቅስቃሴ በተመጣጣኝ መጠን ሁሉም የአህለል ሱና ወልጀማ ያለመሰልቸት ሊቃወም እውነታውን ለመንግስት አካላት፣ ለሌሎች እምነት ተከታዮች እንዲሁም ስለ እምነታቸው እውቀት ለሌላቸው ወንድምና እህቶቻችን ማሳወቅ ይገባናል። ይህን በቸልታም ይሁን ባለመቀበል ኃላፊነታችንን ካልተወጣን በኋላ ሀገራችን ላይ በእነዚህ አደገኛ ግለሰቦች እስልምናችን እንዳልሆነ ሆኖ ቢዳከም ጸጸቱን አንችለውም፣ በአኼራም ከከባድ ተጠያቂነት አናመልጥም እያልኩኝ ወደ ዕለቱ ደርስ እናልፋለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. اللهم ارزقنا الإخلاص في القول والعمل. يقول النبي صلى الله عليه وسلم: المؤمن القوي خير وأحب إلى الله من المؤمن الضعيف، وفي كل خير احرص على ما ينفعك واستعن بالله ولا تعجز، وإن أصابك شيء فلا تقل لو أني فعلت كان كذا وكذا، ولكن قل قدر الله وما شاء فعل. የዛሬ ደርሳችን የሚሆነው ያለንበትን ጊዜ ያመላከተ ወይም ደግሞ ያየና ያንን የተመለከተ ይሆናል። በተለይ አሁን ያለንበት ጊዜ ብዙ ወንድሞችና ብዙ እህቶች በገፍላ ባህር ውስጥ የሰመጡበትና ዙሪያቸው የሚከሰተውን ነገር የማያዩበት ጊዜ ላይ ነውና ያለነው። ማነቃቃት ስለሚያስፈልግ ወንድሞችና እህቶችን ማንቃት ማሳወቅ ስለሚያስፈልግ ጠንካራ ሙእሚንና ደካማ ሙእሚን የሚለውን ነብዩ አለይሂ ሰላቱ ወሰላም የገለጹትን ነው ኢንሻአላህ የምናብራራው። ምን አሉ የኛ ነብይ አለይሂ ሰላቱ ወሰላም? ጠንካራ የሆነ ሙእሚን አሉ በዲኑ ላይ እንዲሁም ደግሞ በሚሰራቸው ኸይር ስራዎች ላይ፣ በዕልም ላይ፣ ኡማውን በሚጠቅም ስራ ላይ ጠንካራ የሆነ ሙእሚን ከደካማው ሙእሚን የተሻለ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኒ ዛሬ ባለንበት ሰዓት ጥንካሬ የሚያስፈልግበት፣ ሞራል የሚያስፈልግበት፣ ሂማ ያኒ ከውስጥ መነሳሳትና ከውስጥ በሐቂቃ እኔ ለዲኔ ምን የሚጠቅም ስራ ሰራለሁ ብለን የምንነሳሳበትና የምንሰራበት ዘመን ነውና በዚህ ሰዓት ልንገፍል ልንዘናጋ አይገባም። የነብዩ አለይሂ ሰላቱ ወሰላም ሐዲስም ያስታውሰን ከደካማው ይልቅ ይሄኛው ጠንካራው ነው የተሻለው እያሉ ነው ነብያችን አለይሂ ሰላቱ ወሰላም። ሁላችንም ዞር ብለን ያለንበትን ሁኔታ እንመልከት። ዛሬ የዲን ጠላቶች በተለያዩ መልኩ ኩፍራቸውን በግልጽ ያወጁትም ይሁን እንደ ነሷራና እንደ ይሁድ ያሉ ወይም ሌሎችም፣ እንዲሁም ደግሞ ኩፍራቸውን በግልጽ ያላወጁትም ዲን ውስጥ አለን እያሉ ራሳቸውን በሙስሊም ስም አሰልፈው ዲኑን እየቦረቦሩና እየቦጠቦጡ ያሉ በሙስሊሞች ስም ወልዒያዙ ቢላህ ዲናችንን የኢስላም ዲን ሳይሆን የአይሁዶች ዲን አስመስለው ሊያቀርቡ የሚፈልጉ እንዲህ አይነት ሰዎች የበዙበትና እንዲህ አይነት ሰዎች ከሆዳቸው ከልባቸው እየተንቀሳቀሱ ያሉበት ጊዜ ነው። ነዓም አንዳንድ ሁኔታዎች ሊመቿቸው ይችላሉ። ከዚህ በፊትም ኸዋሪጆችን ታሪካቸውን ስንመለከት እንዲሁም ደግሞ ሙዕተዚላዎችንም እነዚያ አላሁ ስብሓነሁ ወተዓላን ኸይር ነገር እንጂ የሚፈጥረው ሌላውን እሱ አይደለም የሚፈጥረው ብለው ለዓለም ሁለትና ከዚያ በላይ ፈጣሪ አድርገው ወልዒያዙ ቢላህ ራሳቸውን ግን ሙስሊም ነን እያሉ የሚያዩ የነበሩ ሰዎች በተወሰኑ ጊዜያቶች ላይ ስልጣን የማግኘትና እንዲሁም ከባለስልጣኖች ጋር በመተጋገዝና በመተባበር አቂዳቸውን እምነታቸውን የሚያስፋፉበት አህሉል ሐቆችን የእውነት ባለቤቶችን የሚያሰቃዩበት ጊዜ አጋጥሞ ነበረ። ሰይዱና አልኢማም አሕመድ ኢብኑ ሐንበል ረዲየላሁ ዐንሁ እኚህ ታላቅ ከአራቱ አኢማዎች ውስጥ የመዝሀብ ባለቤቶች ውስጥ አንዱ የሆኑት እኚህ ታላቅ ኢማም በአንድ ዘመን ምን ፈተና ውስጥ ገብተው ነበር? እነዚያ ሙዕተዚላዎች ከአንዳንድ ኸሊፋዎች ጋር በመመሳጠርና ከነሱ ጋር የእነሱን እገዛ በማግኘት እውነታን ገለባብጠው ለነዚህ ኹለፋዎች በመንገር እነዚህ ታላላቅ ኢማሞች እንደነ ኢማም አሕመድና ሌሎችም ትልልቅ ዑለማዎችን እያሰቃዩ እየገረፉ የሚፈልጉትን ነገር እንዲናገሩላቸው አስመስለው በማቅረብ ይሄን ሁላ መከራና ስቃይ ያደርሱባቸው ነበረ። ነዓም አንዳንድ ጊዜ አንዳንድ ስልጣን ላይ ያሉ ሰዎች ወይም ደግሞ አመራር ላይ ያሉ ሰዎች ነገሮችን ሙሉ ለሙሉ ላያጤኑት ይችላሉ፣ ወይም ደግሞ የራሳቸው የሆነ አካሄድ ይኖራቸዋል። በዚህ አጋጣሚ አንዳንድ ፊትና ፈላጊዎች ይህችን አጋጣሚ ተጠቅመው ሙእሚኑን የበለጠ ከባድ ፈተና ላይ ለመጣል የሚጥሩ ሰዎች ይታያሉ። ይሄ ታሪክ የመዘገበው ነገር ነው። አዲስ ዛሬ የምናየው ነገር ብቻ ሳይሆን በፊትም የታየና የታለፈ ነው። ለዚህ ነው ዛሬ እኛ ባለንበት ጊዜ የነብዩ አለይሂ ሰላቱ ወሰላም ምክር ጠንካራ ሆነን እንድንሰራ የሚያበረታታው። አልሙእሚኑ አልቀዊይ ኸይሩን ወአሐቡ ኢለላህ፣ ጠንካራ የሆነ ሙእሚን የተሻለ ነው፣ እንዲሁም አላህ ዘንድም ይበልጥ የተወደደ ነው። ሚን አልሙእሚን الضعيف፣ ደካማ ከሆነው ሙእሚን ብለዋል። ወንድሞቼና እህቶቼ እኛ በዚህ ጊዜ የሚጠበቅብን ስራ ምንድነው? ለዲናችን በመሳሳት ምንም ያመልጠናል ብለን ሳይሆን ዱንያዊ ነገሮችን አይተን ሳይሆን ወይም ደግሞ ለወንበርም ለምንም ተጨንቀን ሳይሆን ከመሰረቱ ጉዳያችን ከወንበር ጋር አይደለም፣ ጉዳያችን ከስልጣን ጋር አይደለም። ኢነማ እነዚህ የዲን ጠላቶችና አውሬዎች ዛሬ ተኩላ የበግ ቆዳ ለብሶ መጥቷል። ራሱን ለዲን ታጋይ አድርጎ ለሙእሚኑ ተጨናቂ አሳቢ አድርጎ ከአነሁ የሙእሚኑ ዋና ወኪልና ሙእሚኑ ሙስሊሙ መላው አገራችን ውስጥ የሚገኘው በበጣም ያኒ በሚሊዮኖች የሚቆጠረው ሙስሊም እንደወከለው አድርጎ የተነሳው ይህ ቀበሮ ነገ ዲናችንን ምን ላይ እንደሚያደርሰውና የዲናችንን መንሃጆች፣ የመድረሳዎችን አካሄዶች፣ የመስጊዶችን አካሄዶች የመሳሰሉትን በምን መልኩ ሊቀይሩ ስራዬ ብለው እንደተነሱ እያየን ነው። ስለዚህ በዚህ ጊዜ ሁላችንም ሊላሂ ተዓላ ብለን ምንነሳሳበት፣ ምንጠነክርበት፣ ወንድሞቻችንን ምናጠናክርበት፣ እህቶቻችንን ምናጠናክርበትና የኢስላምን እውነተኛ ገጽታዎች፣ እውነተኛ ሱራ የምናሳይበት፣ የበለጠ የምንጠቀምበት ጊዜ ነው። ሁላችንም እንደምናውቀው አንዳንድ እድሎች ለጊዜው ይመጡና ከዚያ በኋላ ይዘጋሉ። ካለፈ በኋላ አንድ ሰው ቢቆጭና ቢጸጸት ምንም አይጠቅመውም። ቤቱን ዘግቶ ቢያለቅስ ማንንም አይጠቅምም። ስለዚህ ሙእሚኑን ሊላህ ብሎ መጥቀም የፈለገ ሰው የነብዩን ዓለይሂ ሰላቱ ወሰላም ምክር ይዞ ጠንካራ ሆኖ መገኘት አስፈላጊ እንደሆነ አውቆ መነሳሳት አለበት። ጠንካራ ሲባል አንዳንድ መሀይሞች እንደሚረዱት ሰውነቱ የጠበደለና ወይም ደግሞ ክብደት የሚያነሳ ወይም ቴኳንዶ የሚሰራ ወይም ሌሎችም የስፖርት አይነቶች የሰራና ሰውነቱ ግዙፍ የሆነ ከቀጭኑ ሙስሊም የበለጠ አላህ ዘንድ የተወደደ ነው ማለት አይደለም። ሰይዱና አቡበከር ረዲየላሁ ዐንሁ ካነ ነሒፈ አልጅስም፣ አካላቸው ቀጭን ነበረ። ነገር ግን هو أفضل أولياء هذه الأمة، يعني بعد النبي عليه الصلاة والسلام፣ ከነቢዩ عليه الصلاة والسلام በኋላ የመጡት ማለት ነው። ከዚህ ኡመት ውስጥ ምርጥ ሰው ሰይዱና አቡበከር ናቸው ረዲየላሁ ዐንሁ። እንዲያውም የዚህ ኡመት ብቻ ሳይሆን الأمم الباقية ሌሎችም ኡመቶች ውስጥ ካሉ አውሊያዎች ውስጥ አፍደል የሆኑት ወልይ ሰይዱና አቡበከር ናቸው ረዲየላሁ ዐንሁ። እኚህ ሰይዱና አቡበከር ረዲየላሁ ዐንሁ ጅስማቸው ሰውነታቸው ግዙፍ አልነበረም። አንዳንዶች እንደሚረዱት ሰውነትን ማግዘፍ ወይ ደግሞ ሰውነትን ማጠብደል አላህ ዘንድ የበለጠ የተወደደ የሚያደርግ ይመስላቸው አሉ። ይሄ አላህ ዘንድ የበለጠ የሚወደደው ሰውዬ በተቅዋ ነው። ቁርአን ላይ የተጠቀሰው ነገር ኢነ አክረመኩም ዒንደላሂ አትቃኩም፣ ያኒ አላህ ዘንድ የበለጠ የተወደደው፣ አላህ ዘንድ የበለጠ ክብር ያለው ማን ነው? አላህን የበለጠ የሚፈራው ነው። ስለዚህ ሐዲሱን በሚገባው መረዳት ያስፈልጋል። ይህንን ሐዲስ እኛ ተግባራዊ የምናደርገው ይበልጥ ለዲናችን የሚሰሩ ስራዎችን በመስራት፣ ማንንም ጠብቀን አይደለም፣ ከማንም አይተን አይደለም፣ ኢንማ ሊላሂ ሱብሓነሁ ወተዓላ ብለን ነው። አንድ ትልቅ ምክር አለ። አንድ ሰው፣ አንድ ጠንካራ ሙእሚን በዙሪያው ምን እየሆነ ነው የሚለውን ነገር የሚቃኝና የሚያውቅ መሆን አለበት። አለዚያ ዙሪያው ያለውን ነገር ማያይ ከሆነ እሱ ነገሩ ሰላም ነው ብሎ፣ አገር አማን ነው ብሎ በወጣበት ወደ ገደል ሊሄድ ይችላል። ራሱን ጥፋት ሊከት ይችላል። ዛሬ ባለንበት ጊዜ ምንድነው ማድረግ የበለጠ ኡማውን የሚጠቅመው የሚለውን ነገር ቆም ብሎ ማያስብ ሰው፣ አሁን ኡማው ምን ላይ ነው ያለው የሚለውን ነገር ቆም ብሎ ያላየ ሰው በሌላ ነገር መሽጉል ሊሆን ይችላል። እኛ እኮ ከዚህ በፊት ያየነው ነገር አለ። አንዳንድ ዒልምም ያላቸው ሰዎች ነገር ግን በአግባቡ ምንን ማስቀደም እንዳለባቸው ስላላወቁ ስለ ሲራ ሲናገሩ፣ ስለ ታሪክ ሲናገሩ ወይም ስለ ሌሎች ለጊዜው በጣም አንገብጋቢ ስላልሆኑ ነገሮች እያወሩና ጊዜያቸውን በእነዚህ ጉዳዮች እየጨረሱ ስለቆዩ ስለነዚህ ስለ ወሃቢያዎችና ስለ አምሳያዎቻቸው የሚያስጠነቅቅ ጠፍቶ ወሃቢያዎችና አምሳያዎቻቸው እያንዳንዱን ቤት ሲያምሱትና ሲያዳርሱት፣ መስጊዶችን ሲበጠብጡና እዚያ ውስጥ ያሉ ወጣቶችን እያጠመዱ ለራሳቸው ተልእኮ ሲያሰልፏቸው ብዙ ሰዎች ተኝተውና ገፍለው ነበር። አልሐምዱሊላህ፣ አላሁ ስብሓነሁ ወተዓላ ይህንን ሐቅ የሚያወጣና ቆራጥ ወደ ኋላ የማይል፣ ከማስጠንቀቅ ደግሞ ተሕዚር ከማድረግ ወደ ኋላ የማይሉ እኚህን የሼክ አብዱላህ አልሐበሺ አልሐረሪ ረሂመሁላህ ተማሪዎችን እሳቸውንም አላህ በዚህ ዘመን ስላደለንና ስለሰጠን ቢፈድሊላህ ይበልጥ የወሃቢያዎችንና የአምሳያዎቻቸውን ሸር አውቀን በማስጠንቀቁ እንዲሁም ደግሞ ሰውን ደግሞ እውነተኛና ትክክለኛ ግንዛቤ እንዲኖረው በማስተማር ስራ ላይም እየሰራን ያለ ነው አልሐምዱሊላህ። ስለዚህ አሁንም ይሄ ነገር እንዳይከሰት አንድ ወደ ዳዕዋ የሚሰራ፣ ዳዕዋ ላይ የሚሰራ ሰው፣ ዒልምን የሚያስተምር ሰው፣ ሰዎችን የሚያንቀሳቅስ ሰው ከጊዜው ጋር የሚሄድንና ለጊዜው ضروري አንገብጋቢ የሆኑ ነገሮች ላይ ትኩረት ሰጥቶ ማስተማርና ትኩረት ሰጥቶ መስራት እንዳለበት ምንም ማያጠራጥር ጉዳይ። እነዚህ አንዳንድ ኸይር ማይፈልጉና ለሸር ጉዳይ የተነሱ ሰዎች በጣም መረባቸውን አስፍተው እየተንቀሳቀሱ ባሉበት ሰዓት አህሉል ሐቆች የእውነት ባለቤቶች በገፍላ ምክንያት በአንዳንድ ማዳለያቸው ወይም ደግሞ ማታለያቸው ተታለው መደለያዎቻቸው ተደልለው ምን ማድረግ እንደሚጠበቅባቸው ዘንግተው ወይም ረስተው ወይም ደግሞ የሚጎራርሱትን ጎርሰው ወልዒያዙ ቢላህ ይህንን አማና ሳይወጡ ከቀሩ የሚመጣው ነገር ከባድ ነገር ነው። ፈተናው የበዛ ነው የሚሆነው። ዛሬ ሁላችንም እንሰማለን። በሑኩማ በኩል በመንግስት በኩል የመጣ ነገር አለ። እንደመር፣ እንጨመር፣ አንድ እንሁን፣ እንፋቀር የመሳሰለው። እኛ መባዲ አለን። እኛ ሙስሊሞች የምንመራበት አላሁ ስብሓነሁ ወተዓላ ለዓለም ለምድር ሰዎች ሁሉ ያወረደው ህግ አለ። ምንም ጥርጥር የለውም። ይህንን ህግ በሚጋፋ መልኩ አይደለም የመደመር ፖሊሲው ወይም የመደመር አካሄዱ። መደመር የሚባለው ነገር ላሸክ እኛ ሙስሊሞች ከመመሪያዎቻችን ከዲናችን ህጎች ጋር በማይጋጩበት መልኩ ነው። ነዓም ይህንን ደግሞ አስገድዶ እንድንደመር የሚያደርገን ወይም ደግሞ ዲናችንን በሚኻልፍ መልኩ መባዲያችንን መመሪያዎቻችንን በምንጥስበት መልኩ አስገድዶ እንደመር የሚል ህግ የለም። ያለው ህግ ከዚያ ጋር በማይጋጭ መልኩ ነዓም በአገር ጉዳይ ሀገርን አንድ አድርጎ ማስኬድ ጉዳይ፣ በሰላም ጉዳይ፣ በደህንነት ጉዳይ አብረን እንሂድ የሚል ነው እንጂ ዲናችሁን ትታችሁ ወይም ደግሞ አቂዳችሁን ሽጣችሁ ወይም መመሪያችሁን ጥሳችሁ እናንተና ሙሸቢሃዎች አንድ ነን ብላችሁ ተደመሩ ማለት አይደለም የሚፈለግበት። ይሄ ነገር እያንዳንዱ ሰው ሊረዳውና እያንዳንዱ ወጣትም ሽማግሌውም ልጁም ሁሉም ሰው ሊገባው የሚገባ ነጥብ ነው። ለምንድነው ይሄ ነገር የሚሆነው? ከዲናችን ጋር የሚጋጭን ነገር ማንም አያመጣብንም፣ እናምጣ ቢልም ተቀባይነት አያገኝም። ስለዚህ ሁላችንም በያለንበት በየአካባቢያችን በየስራችን እንዲሁም ደግሞ በማህበራዊ ጉዳዮች የምንገናኛቸው ሰዎች ላይም ልንዘራው የሚገባው ሐቅና ልንበትነው ልናሰራጨው የሚገባው ግንዛቤ እውነተኛ ግንዛቤ ይሄንን ነው። እኛ አልሐምዱሊላህ ሙስሊሞች እንደ አህሉ ሱና ወልጀማዓ እንደ ሱፊያ እንደ መሰረታዊ ሙስሊሞች አዲስ መጤ ሙስሊሞች ሳይሆን ከስር መሰረቱ እውነተኛውን የነብዩን አለይሂ ሰላቱ ወሰላም መንገድ ይዘን እንደምንጓዝ ሙስሊሞች አካሄድ ይሄ ነገር መስመሮች፣ መንገዶች አሉት። በምን መልኩ ነው የሚሄደው የሚለውን ዲናችን ባስተማረን መልኩ ከዲናችን ጋር የማይጋጭበት መልኩ ነው እንጂ ያንን በሚኻልፍና በሚጻረር መልኩ ዛሬ ከዚህ በፊት የሚደረጉ የነበሩ እንቅስቃሴዎች የዛሬ 5 ዓመትና 6 ዓመት አካባቢ የምናያቸው የነበሩ የአንድነት የመሳሰሉት ሰደቃ ተብሎ የሚደረገው ነገር አሁን ደግሞ መልኩን ቀይሮ መጥቷል። ሁሉም የፊትና ሰዎች ይህችን አጋጣሚ ተጠቅመው የሚፈልጉትን ነገር ሊያደርጉ ይፈልጋሉ። ዓለምን ያፈረሰው የሙሸቢሃዎች የዋሃብያዎች አካሄድ፣ ዓለምን ብዙ አገሮችን ድምጥማጣቸውን ያጠፋው የኢኽወንጂያ የሂዝቡል ኢኽዋን አካሄድ የመሳሰሉት እነዚህን ፊክሮች ያነገቡ ሰዎች ናቸው ዛሬ በዲን ጉዳይ ላይ እኛ ወኪሎች ነን ወይም ደግሞ በዚህ በዚህ መልኩ አድርገን ሙስሊሙን እንመራዋለን የተማረ ኃይል አለን ብለው እየመጡ ያሉት እጅግ በጣም ከባድ ፈተና ነውና እጅግ በጣም ልንሰራበትና ልንታገለው የሚገባ ጉዳይ ነውና ሁላችንም ራሳችን ለዚህ ነገር እናዘጋጅ። እንዲሁም ደግሞ ሌሎችንም እናስታውስ፣ እናንቃ። በዲን ጉዳይ ላይ በሚደረጉ ነሻጣዎች ሁሉ ያኒ ጠንካራ የሆነ ተሳትፎ ይኑረን። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. بسم الله الرحمن الرحيم متبركا لنيل الجسيم فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. الحمد لله مزيل الأعمى بتطفل حمى الكرماء فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. صلاة ربي على الحبيب وعلى الآل أيضا والصحب فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي. بنبينا سلطان الوادي أحمد محمد مظهر الهادي فيا إلهي عجل فرجي. نبينا وأوليائك من زينتهم برحمتك فيا إلهي عجل فرجي.
ኃላፊነታችንን ስሜታችንን በተለያየ ሁኔታ እንገልጻለን። እኔ ዛሬ እንዳነሳው አይነት ሀሳቦችን ማለትም ህዝበ ሙስሊሙ አሁን ላይ በማህበራዊ ሚዲያዎች ዋሃቢዎች ምን አይነት ሰዎች እንደሆኑ፣ እምነታቸው ምን እንደሆነ፣ ምን እንደሚል፣ ከኛ ሙስሊሞች በምን እንደሚለዩ በተለይ በፌስቡክ ሁሌ መጻፍ አለብን። ወንድም እህቶቼ፣ አጎቴ፣ ጓደኛዬ ዋሃቢ ስለሆነ ቅር ይለዋል በሚል ይቆጣኛል፣ እኔ እውቀት ስለሌለኝ ቢከራከረኝ እያልን ለራሳችን የምናስቀምጠው ምክንያት እንትተን ወደፊት ማለት ይገባናል። ዋትስአፕ ግሩፓችን የሚለቀቁትን ትምህርት ኮፒ በማድረግ መላክ ይቻላል። ተጨማሪ ዲናዊ ጥያቄ ብትጠይቁ እንኳ አሊሞቻችን፣ ኡስታዞቻችን፣ የ group አሚሮች ለመመለስ ዝግጁ መሆናቸውን የገለጽኩኝ ሁላችንም ያለ ድካም FB ላይ እንጠንክር በማለት ወደ ዕለቱ ቅንብሮች እናልፋለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራሙ አዘጋጆች እንዲሁም ከአድማጮች የሚላኩ ኢስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ጠይቆ መረዳት። እንጠይቅ እንረዳ፣ እንጠይቅ አንሽሽ ከእውነት ጓዳ። መጠየቅ ነው ደግሞ ለህሊና ዕረፍት፣ በዱንያም ደስታ በአኼራም ጀነት። ጠይቆ መረዳት ክፍል 20።
ሰላምታዬ ድረስ በደስታ ታጅቦ ሁልጊዜም ኑሪልኝ ኢማንሽ አብቦ። አሰላሙ አለይኪ አንቺ የኔ ውድ፣ ቀናቶች አለፉ መጣልን እሁድ። ትንሽ ሰዓት ስጪ ለተንዚህ መንገድ ግራ ቀኝ አይቼ ቆሜ ልራመድ፣ ውስጥ የሚጥራራልኝ ካለኝ ጥርጣሬ እውቀትን ልፈልግ ከልቤ አምርሬ። ያስተማሩበትን አንበሳው አሚሬ ጃሂል የማይፈሩ ያጀግና ሀረሬ በፈለጋቸው ላይ ልሂድ በመሃሉ ከጥሜት ያርቀን ጌታችን ጀሊሉ የዓለማቱ ጌታ ብርቱና ኃያሉ። ወሬያቸው አያልቅም ባጭሩ ተነግሮ ብሌን ተወዳጁ የሜዳ ከርከሮ ሀቅ ያሳውቃቸው ረበና አዙሮ። አንድ ነገር ብሎኝ ተሰበረ ልቤ በአንድ ሽካኬ ስኖር ተከብቤ ሞት መጥቶ እንዳይቀድመኝ አደገ ሀሳቤ ዛሬ መልሽልኝ ላድምጥሽ ቀርቤ።
ቀበልሽና ልስጥ የኔን ሰላምታ በዲነል ኢስላም ላይ ላደረገን ጌታ ምስጋና ይገባው ሆኖ መንታ መንታ ተጥራርቶ ለሚኖር ከአቅጣጫ ከቦታ። ወዐለይኩም ሰላም ውዷ ተቀባዬ፣ ሳምንቱ መጣልኝ እስካይሽ ቸኩዬ። ሰዓቱ ቢበዛም ምንም ሰዓት ቢያጥረኝ ለጥያቄሽ መልስ እሰጥሻለሁኝ። ለዚህ ቀን ካልሆንኩሽ እንዴት እሆናለሁ? ውስጥሽን ለማስራት አስበሽ ከውስጥ እውቀቱን ከፈለግሽ ይሄንን የልስጥ በብልሹ መንገድ አብረን ሳንሰምጥ በደንብ ላስረዳሽ የጀግናውን ዒልም። ከባድ ሰው ነበሩ ለዲን እስላም፣ በጀነተል ፊርደውስ ያርጋቸው ከሪም። ግን ለመሆኑ ዛሬስ ምን መጡብሽ ከኢስላም ምድረገጽ ጨርሰው ሊያጠፉሽ? ነቃ ከነቃሽባቸው ለመቼም አይደፍሩሽ። ተምረሽ በጥናት ሄደሽ በተንዚህ ምስጋና ደራርበሽ ለጌታሽ አላህ ፈጥነሽ ራቂያቸው እንዳይጠጉሽ። በይ አሁን ንገሪኝ ምንድነው ያሉሽ?
ልክ ነሽ መራቅ ነው ተምሮ ዲንን፣ አለዚያ አይቻልም የቁሞች በድን። ሳይሞቱ የሞቱ ባይቀበሩም ለእድርተኞቻቸው ባያስለቅሱም ኢስላምን ከተው ኖሩ አይባልም። ከዚህ የበለጠ ባስከፉ ተጻሮ ሙስሊሙን ኮትኩተው ሊያስገቡ በኩፍር ሰዎች ያሰማሩ ከተማም ገጠር።
ለዚህ መጥፎ ድርጊት ውጤቱ ከከፋው አንገቴን ደፍቼ አውቄ ከማልፈው ልጠይቅሽና ብዙ ሰው ይወቀው። ነገሩ እንዲህ ነው የዛሬው ማምታቻ፣ ኡማን ሲፈልጉ ለኩፍራቸው አቻ። የሆነ ሰዓት ላይ አስታውሳለሁኝ ንግግሮችን መሰረሳለሁኝ ተንዚህን ስትነግሪኝ ብለሽኝ ነበር የቁርአን አያ አላቸው ድንበር። አያቱ ሙሕከማ የቁርአን እናት የሙተሻቢሁ መፍቻ ቁልፍ እሷ ናት ብለሽኝ ያልፈሽው ሁሌ አስባለሁኝ። ዳግም ሳልጠይቅሽ ሰዓቱን አጣሁኝ በሰፊው አብራርተሽ በይ እስኪ ንገሪኝ።
ታሪክ የማይረሳ ዘመን ተረካቢ ዲንን ከማይረሱ ያድርገን ያረቢ። ልክ ነሽ የለውም የተሳሳትሽበት ተነጋግረን ነበር ባሳለፍነው ወራት። ስለ አያቶቹ ሰፊ ነው ማብራሪያው ለመራቂያ ያክል ከዚያ ከጠማማው ወስደሽም ንገሪው መቼም አይረዳው። አያቶች ሲመጡ ሙተሻቢህ ሆኖ በቀጥታ መንገድ አሳሳች ነው። የአላህን ሲፋ ማዕና ቀይረው ታዊል ይደረጋል ኡማው እንዲገባው። ታዊልም አላቸው ሁለት መንገድ፣ ይህም የመጣ ነው ከዘይኒ አሕመዲ። አንደኛውን ታዊል የሚያውቀው አላህ ነው። ሁለተኛው ታዊል የዓሊሞች ፈለግ ነው። ከስንት ሺህ ዓመት በፊት የነበሩ ለብልጭልጭ ዱንያ never ያላደሩ ያለ ቁርስ ምሳ በሀገር የዞሩ አስተምረውናል ሳንወድቅ ከኩፍሩ አላህ ያላቃቸው ኻሊቁ ጀባሩ። ሙተሻቢህ አንቀጽ ውስጡ ያለበትን ከእያንዳንዱ አይነት መሰል ያረገውን አላሁ ተዓላ የማይገባውን ታዊልን ተጠቅመን አብራርተን ነገሩን። ከላይም እንዳልኩሽ በአያቱ ሙሕከማ ታዊል ይደረጋል ለሁሉ እንዲስማማ። በዚህ ነው ያመኑት ገጠርም ከተማ። አላህ ይጠብቀን ከቀብር ጨለማ ከመደናበሩም ነገ የውመል ቂያማ።
አላህ ያብጅልን ባልደረባችን አብሮን የሚውልን ደግሞ ዙሪያችን ከቅሜት ርቆ ለሰው የሚበቃ ለጓደኛ የሚሆን ፀሐይ ከጨረቃ ከወንጀል የሚያርቅ የሸይጣን አለቃ። በዚህ መልኩ ማወቅ መረዳት እያለ ታዲያ የኔ ቢጤው ለምን ተታለለ? ከሌሎቹ ይልቅ የኔ ይሁን አለ። መጠየቁ ባይኖር ማወቅ መረዳቱ መኖር ተፈርዶበት ጃሂል በቅሜቱ የት እንገባ ነበር ጎልማሳ ወጣቱ በየአደባባዩ ፎክረው ሲረቱ። ከድሮ የመጣው ከጧትም ከጥንቱ ኢስላም አትጠፋም ድካም ብቻ ከንቱ። ድሮ ዑለሞቹ የኖሩት እንዴት ነው? በእውነት ለመጽናት ትልቅ አርአያ ነው። ለዘመኑ ደጃል ብር ላሰከረው አኼራውን ረግጦ ዱንያ ባሸነፈው እንዴት በአንድ ጃሂል ዲኔን ልቀይረው? ሞተውም በህይወት ስማቸው ሀይ ነው። የሀበሻ መሻይኾች የተለዩ ናቸው። በፈለገ ጥቅም ማንም አይገዛቸው። ሀቅ ለመናገር የእውነት ጀግና ናቸው።
አያልቅም ጉዳቸው በዚህ መልኩ ቀርቦ ያስተላለፉትም ሆዳቸው ተርቦ። የኛማ ዑለሞች እጅግ ጀግና ናቸው። ተነግሮ አያልቅም ብርቱ ነው ሲፋቸው፣ በሩቁ ይቆርጣል የዕልም ሰይፋቸው። እነሱ ቢኖሩ በአሁኑ ዘመኑ ያጠፉት ነበረ ምድረ ውሃብያን። መቼ ይፈሩና በአላህ የካደን አላህ ለዘላለም ያውርስልን ደስታን። በተንዚሁ ዙሪያ ትንሽ ያነሳሁት ዑለሞችን ነክተሽ ውስጤን በልተሽው ነው። በሌላ ቀን ይዘን እንጨርሰው። ሙሕከማን አንስተን ከሙተሻቢሃ እንማረዋለን መርጠን እንደ ውሃ ሲጠጡት ደስ የሚል ደግሞ እንደ በረሃ። በዚህኛው እሁድ ካወራን ይህን በፈጠረን ዙሪያ ስለ ጌታችን ደግሞም ስንገናኝ እንዳስሳለን። ወሰላሙ አለይኩም ሰላም ያቆየን። ባረከላሁ ፊኩም ጀሚዓን። በክፍል 19 ጠይቆ መረዳት መሰናዷችን የተቆራረጠው ነገር በቴክኒክ ምክንያት መሆኑን ልብ ብላችሁ እንድትገነዘቡልን በአላህ ስም እንጠይቃለን። ሙሉውን ከፈለጋችሁ በውስጥ እኔን ወይም ሲቲን ማናገር ትችላላችሁ።
الرجال صناع الحياة أقمار الليالي منار الهداة أعلام الرجال صناع الحياة.
ከሴቶች ለሴቶች ክፍል 4። ውድ ማለት ራሷን ከርካሽ ቦታዎችና ተግባሮች አርቃ በሀያ ካባ ተላብሳ ማንነቷን እሷ ሳትሆን ሌሎች የሚያወሩላት ምርጥ እንስት ናት። ሀያችንን ከረሳን ቆይተናል። Like አገኘሁ comment በዛልኝ ብለሽ ሀያሽን ሽጠሽ ከበላሽ መራጨት ከጀመርሽ ወዴት እያመራን ነው? الحمد لله الذي فضل بني آدم بالعلم والعمل على جميع العلم، والصلاة والسلام على محمد سيد العرب والعجم. أما بعد، السلام عليكم ورحمة الله تعالى وبركاته. ውድ አኼራ እህቴ ከሴቶች ለሴቶች ፕሮግራማችን እየተመቸሽ ነው ወይስ? አስተያየትሽን በውስጥ እንፈልጋለን። የዛሬው ርዕሳችን ሀያ ነው ውበታችን ያ ኡኽቲ ይላል። ለሴት ልጅ ከሀያ የበለጠ የሚያስባት ነገር የለም። እውቀት ይኖርሽም አይኖርሽም ሀያ ለሴት ልጅ ወሳኝ ነው። ሐቂቀተን ደግሞ እውቀት ያለ ሀያ ልክ የላጭን ልጅ ቅማል በላው አይነት ነው። አባቱ ላጭን ሆኖ ልጅ ቅማል ከበላው ነገሩ አለቀ። እውቀቱ ኑሮሽ ሀያ ከሌለሽ ያለ እርሾ የተቦካሽ ሊጥ ብለሽ ውሰጂው። የሴት ልጅ ውበቷ የሚረግፈው እድሜዋ ሲገፋ አይደለም፣ ሀያ ስታጣ አደብና ይሉኝታ ሲርቃት ሁለገብ እዚያም እዚህም አለቅላቂ ስትሆን ነው። ባገኘችበት ቦታ ፎቶዋን ለጥፋ ለፊትና ሰዎችን የምትፈትን፣ በ comment ኡ ሀሀ ከከ የኔ ማር የኔ ቆንጆ ውዴ ስወድሽ እኮ አንቺ ማለት ለኔ የሚሉ comment ኦችን ከማይፈቀድላት ወንዶች ትሰበስባለች። አሁን አሁን ደግሞ በሚዲያው መሸይኾቻችን ኡስታዞቻችንን እያሰደብን ነው። እገሌ እንደዚህ አለ፣ እገሊት እንደዚህ አለች። በየ comment ኡ ያለ ምንም እውቀት ፈትዋ በመስጠት መሸይኾቻችን ኡስታዞቻችን እንዲሰደቡ ሰበብ የምትሆንም አለች። የእነሱ ተማሪዎች እንደዚህ ናቸው በማለት በአንዲት ሴት ምክንያት ሙሉ ጀማዓ ይሰደባል፣ ጀማዓም ይጠላል። ይህ ሁሉ ሀያ ጠፍቶ የምናሳየው ተግባራችን ነው። ኡኽቲ እኔና አንቺ ገና ጧሊበል ዒልም ነን፣ ብዙ ይቀረናል። አንገታችንን ደፍተን ዒልምን መቅሰም ትተን የተማርናትን ብቻ ማስተላለፍ ትተን ባልሆነ ነገር የመጠመዳችን ሚስጥሩ ምን ይሆን? የት አለ ሀያችን? ሀያ አጣሽ ማለት ራስሽን አጥር የሌለው ግቢ ብለሽ አስቢ። አላፊ አግዳሚው ወጪ ወራጁ ይጫወትብሻል። ከፈለገም በፌስቡክ ለጊዜው ማረፊያ ያደርግሻል። ሲፈልግ መደበሪያ፣ አልፎም አንቺ ላይ የአደብ እጦት የድብርት ቃላቶች መደበሪያና ማስዣ ያደርግሻል። ከዚያም አልፎ መጨረሻሽን ያበላሸዋል። እህቴ ሆይ ልብ በይ፣ ራሴን ፍጹም አድርጌ አይደለም። የፊትሽን ገጽታ በመስተዋት ካላየሽው የት ታውቂውና? እናማ የአንቺ ነገር ከብዙ ጥቂቱ እንጂ ስራሽ ጎልቶ አይታይሽም። እኔም የምነግርሽ ለዚያ ነው። እኔ እንደ መስተዋቱ በዝምታ ራስሽን አላሳየሁሽም። ይልቁንስ መስተዋቱን መተዋወስን መረጥኩኝ። መስተዋቱማ ዝም ብሎ ራስሽን እንድትመለከት ያደርግሻል። እሱ ገጽታሽን፣ እኔ ሁኔታሽን። እሱ ስለ አቋምሽ እንጂ ስለ ባህሪሽ ማሳያ ተሰጥኦ የለውም። ፌስቡክ ላይ እንደምታዩ ተወያዩ ሳይሆን ተነታራኪ፣ እውነት ሳይሆን ውሸት፣ አህለል ሱና ሳይሆን ሙጀሲማ በዝቷል። ያኔ ገብተሽ ከምትነታረኪ ከቻልሽ ስለ ነገሩ የተማርሽውን ማስረጃ መስጠት፣ ካልቻልሽ መተው ማንን ጎዳ? ፌስቡክ ከገባሽ ስንት ቁም ነገር መስራት ትችያለሽ። የጀማዕያ ደርሶችን post ብታደርጊ፣ በፔጃችን የተላኩ ደርሶችን መልእክቶችን አዳምጠሽ share አድርገሽ comment ብትሰጪ ምንኛ ያማረ ስራ ሰራሽ። በአንቺ ሰበብ ቢያንስ ቢያንስ አንድ ሁለት ሰው ወደ ቀና ጎዳና ማስገባው ማለት ምን ብዬ ልንገርሽ? ይህ ሁሉ መሆን ያለበት በሀያ ነው። ወሃቢያ በየሚዲያው የአህለል ሐቆችን መንገድ ለማስተባበል ሲጥር፣ እኔና አንቺ ደግሞ ሐቅን ከፍ ማድረግ የምንችለው ሀያ ሲኖረን ነው። ሁሌም ቢሆን ትዕግስትና መረጋጋት ይኖርሽ። ኢብን አባስ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአንድ ሰሐባ እንዲህ ብለውታል። አላህ የሚወዳቸው ሁለት ባህሪያቶች አለ፣ ቻይነትና እርጋታ። ሐዲሱን ሙስሊም ዘግበውታል። ሀያሽ እርጋታን ይሰጥሻል። መቻልሽ በማያገባሽ አለመግባትሽን ይይዝልሻል። ልትናገሪ ካሰብሽው መጥፎ ቃላት ይልቅ ቻል አድርገሽ ስሜትሽን ሀያ አድርገሽ እንድታልፊ ያስችልሻል። ጠማማ ቡድኖችም በአንቺ ታጋሽነት ወደ ቀናው መንገድ ይገባሉና። በማይመለከትሽ ነገር ደግሞ ከመግባት ተቆጥበሽ ሁሉ ነገርሽ የተስተካከለ ማድረግ ትችያለሽ። የአላህ መልእክተኛ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የማይመለከተውን ጉዳይ መተው ለአንድ ሰው የእስልምና ማማር ነው። ትርሚዚና ኢብኑ ማጃህ ዘግበውታል። ብዙ ማለት ብችል ብዙ ባልኩኝ፣ ነገር ግን ብዙ ለማለት አቅሙም እውቀቱም የለኝም። ከአንቺም አልሻልም። ለዚያም እኽትዬ አላህን እንፍራ። ሀያ ዋናው የውስጣችን ሒጃብ ነው። አላህ ለእኔም ለአንቺም ሀያ ይስጠን።
جعلني الله وإياكم من الذين يستمعون القول فيتبعون أحسنه። ዛሬም እንደተለመደ የተሕሲን ሒሳችን ይቀጥላል። ከዚያ በፊት ግን በሳምንቱ ባሳለፍነው ክፍላችን ብርቅዬ እህቶቻችን ፕሮግራማችን ላይ የተሰጡትን የተሕሲን ሒፍዝ ቀድማችሁ የሐፈዛችሁ በጣም ብዙ ናችሁ። አላህ ይጨምርላችሁ፣ በርቱልን። ጥቅሙ ለራሳችን ነውና። ነገር ግን በገባነው ቃል መሰረት ከ1 እስከ 3 የቀደሙትን ሒፍዝ ስለሰማን ሌሎቻችሁ እንዳይከፋችሁ በቀጣይ ዙር እናንተ አሸናፊ እንደምትሆኑ አልጠራጠርም። ጀግና እህቶቻችን አላህ ይጨምርላችሁ እያልን ስማቸውን እንደሚከተለው እናሰማለን።
በክፍል 101 ዝግጅታችን ላይ በሐበሻ ሬዲዮ የተሕሲን ሕፍዝ በተሰጠው መሰረት አሸናፊ የሆኑ ሶስት ጀግና እህቶቻችንን ጠቅሳለሁ። አንደኛ የወጣችው እህታችን ጦይባ አልዩ ከበይሩት ስትሆን ለሐበሻ ጀግኖች group ቁጥር 5 ላይ በአሚርነት የምትሰራ ጀግና እህታችን ነች። አላህ ይጠብቃት። ሁለተኛ የወጣችው እህታችን ዓኢሻ ሐሰን ስትሆን ከኦማን ሀገር ነው። ሶስተኛዋ ደግሞ እህታችን ሐድራ ሰይድ ትባላለች፣ ከሳዑዲ አረቢያ ስትሆን ይህችም እህታችን በሐበሻ ጀግኖች በቁጥር 10 አሚር ሆና የምትሰራ እህታችን ናት። ማሻ አላህ፣ እህቶቻችንን አላህ ይጨምርላችሁ፣ በርቱ፣ ቀጥሉበት እላለሁ። አላሁ ስብሓነሁ ወተዓላ ሌሎችንም እንደዚሁ ጠንካራ አድርጎልን ጥሩ የሆነ ውጤት የሚያሳዩ አላህ ያደርጋቸው። ሙባረክ ብያለሁ ለሁላችሁ።
እሱ ለሴቶች ብቻ ሳይሆን ወንድሞቻችንም ሐፍዛችሁ ማሰማት ትችላላችሁ እያለን እህቶቻችን አላህ ይጨምርላችሁ፣ ከእናንተ ብዙ እንጠብቃለን። እነዚህ ሶስት ጀግና እህቶቻችን በስምምነት የጋበዙንን ነሽዳ እንደሚከተለው አሰማችኋለሁ። ግብዣውን ተቀብላችሁ በቀጣይ ሳምንት ደግሞ የእናንተን ግብዣ እንጠብቃለን።
فرج همنا وغمنا، فرج همنا وغمنا، بجاه نبي شفيعنا.
فرج همنا وغمنا، فرج همنا وغمنا، بجاه نبي شفيعنا.
فرج همنا وغمنا، فرج همنا وغمنا، بجاه نبي شفيعنا.
እህቶቻችን ባረከላሁ ፊኩም እያልኩኝ ወደ ዛሬው የቤት ስራ ስመጣ አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉት ነቢያችን ሰለላሁ ዐለይሂ ወሰለም የሚከተለውን ዚክር ማታ ማታ ይሉ ነበር።
عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم كان يقول إذا أصبح:
اللهم بك أصبحنا وبك أمسينا وبك نحيا وبك نموت وإليك النشور.
ትርጉም: አላህ ሆይ በአንተ ኃይል አንግተናል፣ ምሽትን በአንተ ኃይል አሳልፈናል፣ በአንተ ኃይል እንኖራለን፣ በአንተ ኃይልም እንሞታለን፣ ወደ አንተም ተመላሾች ነን። ባረከላሁ ፊኩም። የዛሬ ዝግጅቴን በዚህ ጨርሻለሁ። እንደተለመደ ቀድማችሁ በመሐፈዝ በ0936994553 ማኢዳህ ብላችሁ ከፈለጋችሁ በዋትሳፕ አሊያም በቴሌግራም እንደዚሁም በፌስቡክ ማሰማት ትችላላችሁ።
سلام عليكم نبي، سلام عليكم نبي يا سيدي العربي، سلام عليكم نبي، سلام عليكم نبي يا سيدي العربي.
ጀምረው በአላህ ስም ሀጃችን የሚለምልም እንጠይቀው በስም በሙሐመድ አሚን የሚሰመደድ ሁሉንም።
ሰላም عليكم ነብይ፣ ሰላም عليكم ነብይ يا سيدي العربي، سلام عليكم ነብይ፣ ሰላም عليكم ነብይ يا سيدي العربي.
ይውረድ ሶላት ሰላምም በተከበሩት ላይ በሆኑ ሽምጥ ላይ በወዳጃችን ላይ በሙሐመድ አሚን።
ሰላም عليكم ነብይ፣ ሰላም عليكم ነብይ يا سيدي العربي، ሰላም عليكم ነብይ፣ ሰላም عليكم ነብይ يا سيدي العربي.
አልታደልኩም ሐቢቢ ላገኘት በዘመኔ ሐቢቢ ውድ ዘይኒ ሐቢቢ ውድ ዘይኒ ይታዩኝ በመናሚ።
ሰላም عليكم ነብይ፣ ሰላም عليكم ነብይ يا سيدي
በተለይ በፌስቡክ በምናደርጋቸው እንቅስቃሴዎች ከዋሃቢዎች በኩል የሚመጡ ማንኛውም የማምታቻ ጥያቄዎች ዋትስአፕ ግሩፖቻችን ላይ ያላችሁ ካላችሁበት group ያለውን admin ወይም አሚር በመጠየቅ ምላሽ ማግኘት እንደምትችሉ ማረጋገጥ እንወዳለን። ከዚህ ያለፈ ቢሆን እንኳን ዓለም አቀፉ ዳኢ ሼህ አቡበከር ሱሌይማን በተመቻቸው ጊዜ ለመመለስ ዝግጁ መሆናቸውን ያለ ፍርሃት ያለ መሳቀቅ የሙስሊሞችን ጥገኞች የዋሃቢያን ፕሮፓጋንዳ ማስቆም ይገባናል ማለት እወዳለሁ። በዚሁ ወደ ተረኛ ጥያቄና ምላሾች አድምጠን እንምጣ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብቁ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ የተከበራችሁ በመላው ዓለም የምትገኙ አድማጮቻችን የዛሬው ክፍል 102 የሀበሻ ኢስላሚክ ሬዲዮ የጥያቄና መልስ ፕሮግራማችን ተጀመረ። የመጀመሪያ ጥያቄዎች የደረሱኝ በጽሁፍ ነው፣ በተከታታይ ነው። ሰላምታ ከደረሰ በኋላ ጥያቄውን በቀጥታ ልኮልኛል፣ እንደሚከተለው አሰማለሁ። ሴትዮዬ ሀጅ ስሄድ ይዤሽ እሄዳለሁ አለችኝ። ልጇም ኢንሻአላህ እናቴ ጋር ትሄጃለሽ አለኝ። ስንሄድ ግን መኪና የሚይዘው እሱ ልጇ ነው፣ ለኔ ይበቃልኛል፣ መሄድ ተቀባይነት አገኛለሁ ወይስ አላገኝም? ሁለተኛ፣ አንድ ቀን ሳላስበው ደም ይመጣኛል። አፍንጫዬንም ነክቼው ደም ፈሰሰኝ። በአፍንጫዬ ወደ ታች ብቻ እንደወጣ አድርጌ አፈሰስኩት። ጾመኛ ስለነበርኩ ወደ ላይ ወደ ጉሮሮዬ ወደ ሆዴ እንዳይደርስ አላደረኩትም። ጾመኛ ስለነበርኩ ደም ስለፈሰሰኝ የዛኑ ጾም ይበላሻል ወይስ አይበላሽም? ሶስተኛ ጥያቄ፣ አንድ ሴት ልጅ የወር አበባ በምትሆንበት ሰዓት የጧትና የማታ አዝካር ድምጿን ከፍ አድርጋ ማለት ትችላለች ወይስ ድምጿን ሳታሰማ ነው ማለት ያለባት? እንደገና ቁርአን የሚቀራውን ሰው ተከትላ የምትቀራ እሷን በቃሏ መቅራት ትችላለች ወይስ አትችልም? ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። አንዲት ሴት ባለቤቷ ወይም ደግሞ ወንድሟ፣ አባቷ፣ አጎቷ እና የመሳሰሉት ወልዮች ለሷ ማሕረም የሆኑ ሰዎች ከሌሉ ያለነሱ ፈርድ ያልሆነን ሐጅ ወይም ደግሞ ዑምራ መሄድ አይፈቀድላትም። ፈርድ የሆነባት ከሆነ ብቻዋንም ቢሆን ልትሄድ ትችላለች። ስለዚህ ጥያቄው ላይ የተነሳው የአሰሪ ልጅ ወይም ደግሞ ወንድም ወይም ባለቤት ማሕረም ሊሆን አይችልም። ነገር ግን እሱን እንደ ማሕረም ቆጥራ ሳይሆን እኔ ዋጅብ የሆነብኝ ገንዘብ አለኝ፣ ሐጅ ማድረግ እችላለሁ፣ እሄዳለሁ ካለች እሱን አስባ ሳይሆን ያለ ማሕረም መሄድ ይፈቀድላታል ያሉ ዑለማዎች ስላሉ በዚያ መልኩ ልትሄድ ትችላለች። እሱ እንደ ማሕረም አይቆጠርም ነው። ጾመኛ ሆኖ አንድ ሰው አፍንጫውን ነክቶም ቢሆን ሳያውቅም ወይም ደግሞ በራሱ ጊዜ ነስር ቢነስረውና ወደ ውስጥ እስካላስገባው ድረስ ደግሞ ወደ ውጭ ከወጣ ጾምን አያበላሽም። ይሄ ሐራምም አይደለም። ምክንያቱም ሆን ብሎ ያደረገው ነገር አይደለምና ወደ ውስጥም ደግሞ አላስገባውም። ስለዚህ ጾም በዚህ ምክንያት አይበላሽም ነው። አንዲት ሴት የወር አበባ ላይ ከሆነች ቁርአን መቅራት አትችልም። ነገር ግን ዚክሮችን ግን ዚክር ማድረግ ትችላለች። ቁርአንን ግን ከሚቀራ ሰው ኋላ ኋላ ይሆን ድምጿን አውጥታም ይሆን መቅራት አትችልም። ነገር ግን ድምጽ እስካላወጣች ድረስ ዝግ ብላ ማለትም ከንፈሯን ብቻ በማንቀሳቀስ ወይም ደግሞ በልቧ ብቻ ቁርአንን ብታስበው ይሄ ሐራም አይሆንም። ይህ ቁርአን ሲባል ያኒ በቁርአን ንያ የሚነበቡ ነገሮች ሲሆኑ ነው። አለዚያ ግን አንዳንድ ዚክሮች የቁርአን አያቶች ሆነው ነገር ግን በቁርአን ንያ ሳይሆን በተሕሲን ጠዋትና ማታ በሚባል ዚክር መልኩ ሊባሉ ይችላሉ። እነዛ ከሆኑ ግን ምንም ችግር የለውም። ለምሳሌ ከብት ላይ አንድ ሰው ሲጋልብ سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون ይላል። ይህም እንደ ዚክር ነው የሚጠቀመው እንጂ እንደ ቁርአን ፈልጎበት ስላልሆነ ሐራም አይሆንበትም ነው። ስለዚህ ቁርአንን በተሕሲን መልክም ቁርአን ነው ተብሎ ከሆነ አይቀራም። አለዚያ በቁርአን ሳይሆን እንደ ዱዓ እና እንደ ተሕሲን ተብሎ ግን በዚክር መልክ የሚነበብ ከሆነ ይሄ ሐራም አይሆንም ማለት ነው። በቁርአን ንያ ከሆነ ግን አንድ ፊደልን መቅራት አይቻልም ይላሉ። ምንም እንኳን ይሄ ነገር በኢጅማዕ ባይሆንም አንዳንድ መዝሀቦች ይህንን ጉዳይ የሚፈቅዱ አሉ። ለሴት ልጅ ሐይድ ላይ ከሆነች ቁርአንን እንዳትረሳ መቅራት ትችላለች ያሉ ዑለማዎች ቢኖሩም መዝሀቦች ቢኖሩም እንደ መዝሀብ ማሊክ ያለው ነገር ግን ሻፍዒ መዝሀብ ላይ እና ሌሎችም መዝሀቦች ላይ ይሄ ነገር ሐራም ነው ማለት ነው።
ተከታዩ ጥያቄ ደግሞ የደረሰኝ በድምጽ ነው፣ እንደሚከተለው አሰማችኋለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ጥያቄ ነበረኝ። ጥያቄ መሱ አንድ ሴት፣ አንድ ሙስሊም ሴት ውጪ ስትወጣ ጣቷ ላይ ወርቅም ወይም ብር አርጋ ከወጣች ይሄ ማዕሲያ ላይ አይጥላትም ወይ? ማለትም ምክንያቱ መዳፏ ክፍት ስለሆነ ያ ያረገችውን ወርቅም ሆነ ብር ሆነ መታየቱ አይቀርና እና ይሄ ማረጓ ወንጀል ላይ ይጥላታል ወይ? እንዴት ያል በሸሪዓው ማለት ነው። ሁለተኛ ደግሞ ከንፈርን chapstick መቀባት እንዴት ይታያል? በቀይ ሆነ በሌላ color እንዲሁም የአይን ጭራ እንዴት ይታያል? ይሄንን ሸሪዓው ይፈቅዳል ወይ? ይሄንን ማድረጉ እንዴት ይታያል? እና ይሄን ጀዛችሁ አላህ ይክፈላችሁ፣ አላህ ያግዛችሁ፣ ባላችሁ ኢልም ላይ አላህ ይጨምርላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አንዲት ሴት ቀለበት አድርጋ መውጣቷ ሐራም አይደለም። ይሄ አላሁ ተዓላ የፈቀደውና ከጌጧ ውስጥ ይፋ ግልጽ ብታረገው የሚፈቀድላት ነው። ጣቷ ላይ ቀለበት አድርጋ ብትወጣ ምንም ሐራም አያደርገውም፣ እጇ ክፍት ሆኖ ቢታይም እንኳን። Chapstick ንም እንደዚሁ ሐራም አይደለም። ያኔ color ያለውም ቢሆን color የሌለውም ቢሆን ይሄ ብቻ ሸሪዓው አይከለክለውም። ነገር ግን የአይን ጭራ የሚባለው እነሱ አይነ ጭራቸው ላይ እንደ ኩል የሚኳሉት ነገር ከሆነ፣ ኩል ከሆነ ይፈቀዳል። ይሄ ሐራም አይደለም። ነገር ግን አንዳንድ በዘመኑ የመጡ ጸጉረ አይን የአይን ጭራቸውን ለማወፈርና እንደ ማበጠሪያ አድርገው እዛ ላይ የሚቀቡት ነገር አለ። ያን ግን ዑለማዎች ይከለክላሉ። ስለዚህ ያን ነገር መራቅ አለባቸው ሴቶች። የተፈቀደላቸው ኩል እንዲኳሉ ተፈቅዶላቸዋል። ምንም እንኳን ተኳኩሎ ተጊያጊጦ ማውጣቱ የሚወደድ ነገር ባይሆንም ነገር ግን ሐራም አይደለም፣ ሸሪዓው የፈቀደው ድንበር ድረስ እስከሆነ ድረስ ማለት ነው።
ተከታዩ ጥያቄ ደግሞ በጽሁፍ ነው፣ እንደሚከተለው አቀርባለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከድር እንዴት ነህ? እኔ አልሐምዱሊላህ። ሐጅና ኡምራን በተመለከተ የኡምራ አደራረግ እንዴት ነው? ንያውስ በምን መልኩ ነው?
ሐጅና ዑምራን በተመለከተ ሰፊ ትምህርት ያስፈልገዋል። ነገር ግን ንያውን ተፈልጎበት ከሆነ ንያ ዑምራ ማድረግ የፈለገ ሰው ነወይቱ ልዑምረተ ወአሕረምቱ ቢሃ ሊላሂ ተዓላ ይላል። ነወይቱ ልዑምራ ወአሕረምቱ ቢሃ ሊላሂ ተዓላ ይልና ኢሕራም ያደርጋል። ይሄ ያነያየቱ ነው። የአሰራሩ ነገር አምስት ሩክኖች አሉ። ኢሕራም አንደኛው መሰረት ነው። ሁለተኛው በካዕባ ዙሪያ 7 ጊዜ ጠዋፍ ማድረግ ነው፣ ሸርጡን በጠበቀ መልኩ። ሶስተኛው በሶፋና በመርዋ መካከል ያለውን ይህን ርቀት 7 ጊዜ ማቋረጥ ነው፣ ሰዓይ ይባላል። አራተኛው ደግሞ ጸጉርን መላጨት ወይም ማሳጠር ሲሆን አምስተኛው እነዚህን ቅደም ተከተሎች መጠበቅ ነው። እነዚህ የዑምራ ዋና ስራዎች ናቸው። እነዚህን ከሰራ ሸርጦችን በጠበቀ መልኩ ዑምራው ትክክል ይሆናል ማለት ነው። ለተጨማሪ ማብራሪያ ስለ ዑምራና ስለ ሐጅ የተሰጡ ትምህርቶች አሉ። እነሱን በሰፊው መከታተል ነው ያለበት አንድ ሰው።
ኢንሻአላህ ሼህ፣ ወደ ተከታዩ ጥያቄዎች እናልፋለን። የድምጽ ጥያቄዎች ናቸው።
ወረህመቱላሂ ወበረካቱ። ጥያቄ ግራ ያጋባል። ጽሁፍ ላይ ማነው ብዙም ላይ አይቼ አልጻፍኩትም። ምንድን መሰለሽ የሚለው አቂዳው ያልተስተካከለ ሙስሊም ያረደውን መብላት ይበቃል ወይ ነው ያልኩት። ሁለተኛ ደግሞ ቄራ የሚታረድ ስጋ ማለት ነው። ሙስሊም ይረዳው ክርስቲያን ይረዳው አናቅም። ከዛ እኛ ሙስሊሞች እንበላለን ማለት ነው። ያንን መብላት እንዴት ይታይልናል? ይበቃል ወይስ አይበቃም? ደግሞ ሶስተኛ ደግሞ ያን የበላነውን ስጋ ማለት እኛ የምንበላው ሰዎች ምን ማድረግ አለብን? ተውባ ነው ማድረግ ያለብን ወይስ እንዴት ነው? ማብራሪያ በግሩፓችን ላይ መጠየቅ እፈልጋለሁኝ ማለት ነው። ማለት አሁን በሱፐር ማርኬት ላይ አለ ስጋዎች ማለት ነው። ሙስሊም ይረዳቸው ክርስቲያን ይረዳቸው አናቅም። ከሱፐር ማርኬት ላይ በቃ ስጋ ነኮችን ገዝተን እንበላለን። ስለዚህ ይሄስ እንዴት ይታይልናል ነው የምለው ጥያቄ።
ይሄ በግሩፓችን ላይ እንዲጠይቅልኝ እፈልጋለሁኝ፣ በማብራሪያ ማለት ነው።
አንድ ስጋ ያኔ አንድ ከብት አቂዳው የተበላሸ ሰው ለምሳሌ እንደ ወሃቢያ፣ እንደ ሙዕተዚላ የመሳሰሉ እምነታቸው የፈረሰ፣ በአላህ ላይ ያላቸው እምነት ትክክለኛ ያልሆነ ማለት ኩፍር ደረጃ የደረሱ ሰዎች ያረዱት ከሆነ ያንን መብላት ሐራም ነው፣ አይቻልም። በሸሪዓው የተከለከለ ነው። እንዲሁም ደግሞ ማን እንዳረደው ካልታወቀ አንድ ስጋ ሐራምም ሊሆን ይችላል ሐላልም ሊሆን ይችላል ተብሎ ሸክ ከገባበት ያንን ስጋ መብላትም አይፈቀድም። ቄራን በተመለከተ የተባለው በጠየቅነው መሰረት ቄራ የሚያርዱ ሰዎች የሙስሊሞችን ሙስሊም ነው የሚያርደው፣ በእጅ ነው የሚያርዱት። ሙስሊሞች አራጆች አሉ፣ የካፊሮችን ደግሞ ካፊር ነው የሚያርደው ተብሏልና ሙስሊሞች ነው ያረዱት የሚለውን ነገር ያረጋገጠ ሰው አንድ ሰው ቢበላ ሐራም አይሆንበትም። አለዚያ ግን ከሱፐር ማርኬት እና ከመሳሰሉት ቦታዎች ከየት እንደመጡ ከቄራ ይምጡ ወይ ደግሞ ሌላ ማን ይረዳቸው ማይታወቅ ወይም ከውጭ ታሽገው ይመጣሉ፣ ከብራዚልም ከአርጀንቲናም ከመሳሰለውም ሀገር ሊሆን ይችላል ተብሎ የሚገመት ሐላልነቱ ማይታወቅ እንዲያውም ሸክ የገባበት ስጋ ከሆነ ይሄንን መብላት አይፈቀድም። የበላ ሰው ተውበት ማድረግ አለበት። ሁለተኛ ወደዚህ ነገር መመለስ የለበትም። አላህን ይቅርታ መጠየቅ አለበት። የተጣራና ሐላል መሆኑን አረጋግጦ መብላት አለበት ማለት ነው።
ማሻአላህ ወደ መጨረሻው ጥያቄዎች ነው የምናልፈው። የመጨረሻው ጥያቄዎቹም ድምጽ ናቸው፣ ላሰማችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ነሽ ሸህ ኸድር፣ እንደምን ነህ? ከእኔ ጋር ሰላም ነው ወላሂ አልሐምዱሊላህ። ጥያቄ ነበረ፣ ጥያቄ ወደ አቡበክር አደርስልኝ። አንደኛ ጥያቄ ኢሻ እስከ ስንት ሰዓት ነው የሚገኘው? አሁን ወቅቱ ግራ አጋባን። አንዱ አንድ ይላል፣ አንዱ አንድ ይላል። እና ሁለተኛ አረቦች ከብት ሲሸጡ ኢትዮጵያ ላይ ግን እንደዚህ ያህል ገቢ አላየሁም። ከዚህ ግን አንዴ ሁለት ጊዜ ስላየሁ ነው ለመጠየቅ የፈለኩት እኔ ማለት ነው፣ ኢልሙን ለመታለም። በ500 የምትሸጥ ከሆነች ወይም ለአመት በዱቤ ወይም ለአመት ከ6 ወር ወይም ለ2 አመት በ500 የምትሸጥ ከሆነች በ700 የዱቤ ይሸጣሉ። ሁለተኛ ደግሞ ለጥቆ ከፍግ ላይ ሆኖ አዛን የሚያደርጉ አሉ። ይበቃል አይበቃም? ሶስተኛ ውሃ እያለ በተሚም ውዶ የሚያረጉ በተሚም የሚሰግዱ ሰዎች አሉ። ብርዱ ሲበረታ ማለት በብርዱ ወቅት ውሃ እያለ ተሚም ያደርጋሉ። ተሚም አድርገውም ደግሞ ኢማም ይሆናሉ፣ ከፊት ይቆማሉ። ደግሞ ተሚም ሲያደርጉ ጫማቸውን ሳያወልቁ ዝም ብሎ በጫማው ላይ ብስብስ ያደርጉና እስከ ጫማቸው ኢማም ሆነው ያሰግዳሉ። ይበቃል አይበቃም? እና ይሄን ወደ አቡበክር መልሱን ፈልገዋለሁ።
የዒሻእን ሰላት ጊዜ በተመለከተ እስከ እውነተኛ ጎህ መቅደድ ድረስ ነው የሚቀጥለው። ኢላ ጡሉዕ አልፈጅር الصادق እውነተኛ ጎህ እስኪቀድ ድረስ ይቀጥላል። ያኒ የሱብሕ ጊዜ ሲገባ ነው የዒሻ ጊዜ የሚጠናቀቀው ማለት ነው። ይሄ ነው። ሽያጭን በተመለከተ ከብትም ይሁን መኪናም ይሁን ቤትም ይሁን አንድ ሰው በ cash ሲሸጥና ነቅደን ወዲያውኑ ሲሸጥና አጀለን ወይ ጊዜ ኖሮ ወይም ደግሞ በዱቤ የምንለው በዚያ መልኩ ሲሸጥ ዋጋን መለያየት ይችላል። በ cash ከሆነ ይሄን ያክል ብር፣ በዱቤ ከሆነ ግን ይሄን ያክል ተጨማሪ ጨምሮ ይሄን ያክል ብር ማለት ይችላል። ነገር ግን ገዢው ሰውዬ ከሁለት አንዱን ወዲያውኑ መምረጥ ይጠበቅበታል። በቃ በ cash በእንደዚህ ብር ገዝቼ ያለው ይላል፣ ወይም ደግሞ በዱቤ ለአመት፣ ለአመት ተኩል፣ ለጊዜ ይወሰንና 10 አመት የሚበላው ያ ጊዜ ተወስኖ በጭማሪው ሊገዛው ይችላል ማለት ነው። ለምሳሌ ከብቱን በ700 ብር ነው ምሸጥልህ ወይም በ700 ሪያል ቢለው መቼ ነው የሚከፈለው የሚለው ይወሰናል። ያ ከተወሰነ በኋላ በ700 ይሸጥለታል ማለት ነው። Cash የምትገዛኝ ከሆነ ግን በ500 ነው የምሸጥልህ ቢለው ይቻላል። ፍግ ላይ ሆኖ አዛን ማድረግን በተመለከተ ሐራም አይደለም። ነገር ግን የተሻለው ጧሂር ሆኖ ጧሂር ቦታ ላይ ንጹህ የሆነ ቦታ ላይ ሆኖ አዛን ማድረግ ነው። እንዲሁም ውሃ እያለ ተየሙም የሚለው ውሃ የሚያሞቁበት ነገር ካላቸው مع ذلك እንደዛም ሆኖ ተየሙም ማድረግ አይፈቀድም። አለዚያ ግን ብርዱ በጣም የሚጎዳቸው ከሆነና የሚያሞቁበትም ነገር በፍጹም ካላገኙ ተየሙም ሊያደርጉ ይችላሉ። ይህንን ሰላት ግን እንደገና ውዱእ ማድረግ በሚችሉበት ሰዓት ውዱእ አድርገው መድገም ግዴታ ይሆንባቸዋል ማለት ነው።
እስከ ጫማቸው ደግሞ ጫማቸውን እብስ እብስ አድርገው ይሰግዳሉ የሚለው ጫማቸውን ኹፍ ከሆነና መጀመሪያ ውዱእ ካሚል የተሟላ ውዱእ አድርገው ከነበረ ከዚያ ኹፍን የለበሱት ከተሟላ ውዱእ በኋላ ከሆነ ኹፍን የማበስን ሸርጦች እስከተሟሉ ድረስ ይህንን ኹፍ እንለዋለን። ከቁርጭምጭሚት ቁርጭምጭሚትንም ጨምሮ የሚሸፍን ከሆነ ውሃ ቢፈስበት ላዩ ላይ ያኔ በእጃችን ውሃ ይዘን ብናፈስበት ወደ ውስጥ ባያስገባ ከሆነ እንደ ካልሲ ያለ ነገር ካልሆነ ኹፍ ነውና ያንን እያበሱ መስገድ ይችላሉ ማለት ነው። አለዚያ ግን ሸርጡን ካላሟላ ግን አይቻልም። በዚህ መልኩ ነው የሚሆነው።
የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ እንደ ቀልድ 102 የደረሰው የዛሬው ጥያቄና መልስ ፕሮግራማችን ይህን ይመስል ነበር። በቅርቡ በፌስቡክ ላይ ያለንን ተጽዕኖ ለማሳደግ ነበልባል የአህለል ሱና ወጣቶች በፌስቡክ group የሚል ከፍተናል። በዛ group ም ፍላጎት ያላቸው እንሳተፋለን። በፌስቡክ የነቃ ተሳትፎ አድርገን ጀማችን የተሻለ እናደርጋለን። እየተዋሹ ያሉ ነገራቶችን ሙስሊሙንም መንግስትንም ለማደናገር ያሉ ጥረቶችን እናከሽፋለን ብሎ የተሰባሰቡ ነበልባል አህለል ሱና ወጣቶች ቁጥር 1 እና ቁጥር 2 ላይ አለ። ስለዚህ ሁላችንም እዛ group ላይ ያለን የሚለቀቁ ነገራቶችን በየግል ፌስቡካችን በመልቀቅ አሁንም ዲናዊ ግዴታችን እንወጣ እያልኩኝ የዛሬው ጥያቄና መልስ ተጠናቋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد የዓለሙ ዳኛ የተራበው ለኛ አዳነው ከህመም ስንቱን በሽተኛ። اللهم صل على محمد የዓለሙ ዳኛ የተራበው ለኛ አዳነው ከህመም ስንቱን በሽተኛ። አዳነው ከህመም በሽተኛ። አዳነው ከህመም በሽተኛ። ቢስሚላህ ብዬ ልጥራን ቆንጅዬ ሌላ ሁሉን ትቼ ላለው ነብዬ ለኔ እሱ ነውና መንገድ ጠቋሚዬ። اللهم صل على محمد የዓለሙ ዳኛ የተራበው ለኛ አዳነው ከህመም ስንቱን በሽተኛ። አዳነው ከህመም በሽተኛ። አዳነው ከህመም በሽተኛ። በኩሉ ተገርዞ ጥፍቱን ተቆርጦ አለቅጥ አምሮበት ከሁሉ በልጦ ቀና አድርጎ ፊቱን ሲወጣ ከሆድ በምድር በሰማይ ተባለ ጉድ። اللهم صل على محمد የዓለሙ ዳኛ የተራበው ለኛ አዳነው ከህመም ስንቱን በሽተኛ። አዳነው ከህመም በሽተኛ። አዳነው ከህመም።
አርአያዎቻችን ማለት ለዲነል ኢስላም ትልቅ ቦታ በመስጠት ትልቅ ዋጋ የከፈሉ ትውልዶችን ይመለከታል። እኛ አንዳንዶቻችን በፌስቡክ አሁን ላይ ትልቅ ዘመቻ የውሃብያን ውሸት መገለጥ መጀመር አለብን እያልን ሰሚ ያጣው ወጣት ግን የነሱን የማህበራዊ ሚዲያ ቀላል አስተዋጽኦ ሳይሆን ህይወት ያስከፈለውን የዛንን ዘመን አርአያነት በየሳምንቱ የምናቀርበው ለኛ ለደካሞች ማነቃቂያ መርፌ እንዲሆን በማሰብ ነው። በዚህም ባለፈው ሳምንት ወደ ጀመርነው ትረካ ክፍል 2 ልውሰዳችሁ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክር الባህነሳ ባቡን ብዬ ላውራ እስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
ሹራይህም ልጅ ለአባቱ እንዲመሰክር አይፈቀድም አሚረል ሙሚኒን በማለት ምስክሮችን ውድቅ አደረጉ። አልይም ሱብሃንአላህ ከጀነት የሆነ ሰው ምስክርነቱ ተቀባይነት ማጣቱ የሚገርም ነው። የአላህ መልእክተኛ ሐሰንና ሁሴን ከጀነት ወጣቶች ናቸው ማለታቸውን አልሰማህምን አሉ። ሹራይህም እንደሱ ማለታቸውን አውቃለሁ፣ ግን ልጅ ለአባቱ እንዲመሰክር አይፈቀድም አሉ። በዚህ ጊዜ አልይ ወደ ዘሚሩ ዞሩና ጥሩሯን ውሰዳት፣ ከጠቀስኳቸው ሁለት ሰዎች ውጪ ሌላ ምስክር የለኝም አሉ። ዘሚዩም በዚህ የፍርድ ሂደት ተገረመ። አሚረል ሙሚኒን ጥሩሯ የእርስዎ እንደሆነች እኔ መሰክራለሁ በማለት መሰከረ። በመቀጠልም ያ አላህ የሙሚኖች መሪ በስሩ ከሚገኝ ዳኛ ፊት ሲከሰኝ ዳኛውም ለኔ ሲፈርድልኝ ይህን አይነት የዳኝነት ስርዓት የሚያስተምር ሃይማኖት በእርግጥም ትክክለኛ ሃይማኖት ነው። ካላህ ውጭ ሌላ አምላክ እንደሌለም ሙሐመድም የእርሱ መልእክተኛ መሆናቸውን መሰክራለሁኝ። የተከበሩ ዳኛ ሆይ ጥሩሩ ለአሚረል ሙሚኒን ነው። ሰራዊታቸው ወደ ሲሪን ለውጊያ በተንቀሳቀሰ ጊዜ ተከትያቸው ነበር። ቡናማ መልክ ካላት ግመላቸው ወደቀች፣ አነሳኋትም አለ። አልይም ኢስላምን ከተቀበልክማ ጥሩሩን ሸልሜሃለሁ፣ ይህንን ፈረሴንም አክልሃለሁ አሉ። ብዙም ሳይቆይ ይህ ሰው ከአልይ ጎን ተሰልፎ ኸዋሪጆችን ሲዋጋ ታየ። በጽናት ሲፋለም የአላህ መስዋዕትነትን ክብር ሰጠው። አንድ ጊዜ የሹረይህ ልጅ ለአባቱ በእኔና በሰዎች መካከል ጥል አለን፣ ጉዳዩን አንተ ይልን፣ እውነት ከኔ ጋር ከሆነ እከሳቸዋለሁ፣ ከነርሱ ጋር ከሆነ ደግሞ እርቅ አደርጋለሁ አለና የጥላቸውን ምክንያት ተረከላቸው። ሹረይህም ክሳቸውን ክሰሳቸው አሉት። ልጅ ባላጋራዎችን ከሰሳቸው። ክሱን ተቀብለው ዳኛ ፊት ቀረቡ። ዳኛው ሹረይህ ነበሩ። ሹረይህ ጉዳዩን ካዩ በኋላ ለነርሱ ፈረዱላቸው። በልጆቻቸው ላይ ፈረዱበት። ወደ ቤት ሲመለሱ ልጅ ለአባቱ አባዬ ዛሬ አዋረድከኝ፣ ቀድሜ ባላማክርህ ኖሮ አልወቅስህም ነበር አላቸው። እርሳቸውም ልጄ ሆይ በምድር ላይ ካሉ ሰዎች በላይ አንተን እወዳለሁ፣ ግን ካንተ በላይ አላህን እወዳለሁ። ስታማክረኝ ሐቁ ከእነርሱ ጋር መሆኑን ብነግርህ እነርሱን የሚጎዳ እርቅ ትታረቃለህ የሚል ስጋት ስላደረብኝ ነው እንድትከሳቸው የመከርኩህ አሉት። የሹረይህ አንድ ልጃቸው ለአንድ ሰው ዋስ ሆነ። ሹረይህ ዋስነቱን ተቀበሉት። ሰውየው ከዳኛ እጅ አምልጦ ጠፋ። ሹረይህም ባመለጠው ሰው ምትክ ዋስ የሆነው ልጃቸውን አሰሩት። እስር ቤቱ ድረስ ሲሄዱ በእጃቸው ምግብ ያመላልሱለት ነበር። ሹረይህ በአንዳንድ ምስክሮች ላይ ጥርጣሬ ይታይባቸው ነበር፣ ግን ምስክርነታቸውን ለመመለስ ምክንያት አያገኙም። መስፈርቱን ስለሚያሟሉ ይቀበሏቸዋል። ከመመስከራቸው በፊትም እንዲህ ሲሉ ሹረይህ ያስጠነቅቋቸዋል። ልብ ብላችሁ አድምጡኝ። አላህ ይምራችሁ፣ አላህ ይምራችሁ። በዚህ ሰው ላይ የምትፈርዱት እናንተ ናችሁ። እኔ በእናንተ አማካኝነት እሳትን ከራሴ እከላከላለሁ፣ እናንተ ደግሞ ከራሳችሁ ልትከላከሉ ይገባል። ምስክርነቱን ትታችሁ መሄድ ትችላላችሁ። ለመመስከር ከወሰኑ ምስክር ወደ ጠራቸው ሰው ይዞሩና እኔ የምፈርደው የእነርሱ ምስክርነት ተንተርሼ ነው። ምናልባትም በዳይ መሆንህ ልገምት እችላለሁ፣ ግን ፍርድ በግምት አልሰጥም። የምስክሮችን ቃል መሰረት አድርጌ ነው የምፈርደው። የኔ ፍርድ አላህ ሐራም ያደረገውን ነገር ሐላል አያደርግልህም። ሹረይህ በየችሎቶቻቸው ይህን ይናገሩ ነበር። ነገ በዳይ ምን ያህል እንደከሰረ ይረዳል። በዳይ ቅጣት፣ ተበዳይ ፍትህ ነውና የሚጠብቃቸው። ባላህ እምላለሁ ላላህ ብሎ አንድን ነገር የተወሰው ያን ነገር እንደከሰረ አይሰማውም። ሹረይህ ታማኝነታቸው ለአላህ ለመልእክተኛውና ለቁርአን ብቻ ሳይሆን ለሙስሊሙ ህብረተሰብ አጠቃላይ ጭምር ነው። ትልቅ ትንሹን መካሪ ዘካሪ ነበሩ። ከሙስሊሞች መካከል አንዱ እንዳወጋው ለአንድ ወዳጄ የሐሳብ ሸክሜን ሳራግፍ ሹረይህ ሰሙኝ። እጄን ይዘው ዘወር አደረጉኝና እንዲህ አሉ። የወንድሜ ልጅ ሆይ ስሞታ ላላህ እንጂ ለማንም አትንገር። ምክንያቱም ስሞታ የምትነግረው ሰው አንድም ወዳጅህ አሊያም ጠላትህ ነው። ወዳጅህ ከሆነ ሐዘን እንዲገባው አደረግ፣ ጠላት ከሆነ ደግሞ በደረሰብህ ችግር ይደሰታል። ከዛም እንዲህ አሉ፣ ይህችን አይኔን ተመልከት። ከ15 ዓመታት ወዲህ ሰውም መንገድም አይቼባት አላቅም። ግን ይህን ካንተ ውጭ ለማንም ተናግሬ አላቅም። ደጉ ያላህ ባሪያ ያዕቆብ እንዲህ ማለታቸውን አልሰማህምን? ብሶቴንና ሐዘኔን ላላህ እገልጻለሁ። ዩሱፍ አንቀጽ 86። ሐዘን ሲያገኝህ፣ ችግር ሲገጥምህ የዝምታ ማረፊያ አላህ ብቻ ይሁን። እርሱ ከማንም የበለጠ ቸርና ቅርብ ነውና። አንድ ቀን አንድ ሰው አንዳች ነገር ከሰው ሲለምን አዩትና እንዲህ አሉት፣ የወንድሜ ልጅ ሆይ ሰውን የሆነ ጉዳይ የጠየቀ ሰው ራሱን ለባርነት አቀረበ። ተጠያቂው ጉዳዩን ከፈጸመለት በዚች ውለታው ባሪያው አደረገው፣ ካልፈጸመለት ሁለቱም ተዋረዱ። ያኛው በስተቱ ተዋረደ፣ ይህኛው ደግሞ ለምኖ በማጣቱ ተዋረደ። ስለሆነም ከጠየቅ አላህን ጠይቅ፣ እገዛ ስትሻም የአላህን እገዛ ከጅል። ካላህ ውጭ ኃያልም ብልሃትም እንደሌለ እወቅ። በኩፍ ወረርሽኝ ተነሳ። አንድ የሹረይህ ባልንጀራ ኩፍን ለቆ ወደ ነጅፍ ሸሸ። ይህን ያደረገው ወረርሽኙን ለማምለጥ ነው። ሹረይህ እንዲህ ሲሉ ጻፉለት፣ የተውከው ሀገር ሞትህን አያቀርብም፣ የቀሩህን ቀናት አይቀማህም። የሄድክበት ሀገር መፈለግ በማይሳነው ሽሽት በማያመልጠው አምላክ እጅ ነው። እኛም አንተም በአንድ ንጉስ ምንጣፍ ላይ ነው። ነጅፍ አቅም ላለው ሩቅ አይደለችምና። አልፉሩቅ የእስላምን የዳኝነት ገጽታ በሉል አስዋቡ፣ በእንቁና በአልማዝ አሳመሩ። ለሙስሊሞች መብራት ለገሷቸው። አላህ ስራቸውን ይውደድላቸው። በዚህ ሰው ብርሃን ይህ ሰው ለአላህ ዲን በነበረው እውቀት እስከዛሬ ድረስ እነሆ ህይወታቸውን ያበራሉ። ለነብዩ ሱናና በነበረው ግንዛቤ እነሆ እስካሁንም ይመሩበታል። በመጪው ዓለም ከሌሎች ህዝቦች ጋር ይፎካከሩበታል። ለዳኛው ሹረይህ አላህ ይዘንላቸው። ለ60 ዓመታት በሰዎች መካከል ፍትህን አስፍነዋል። በእነዚህ ዓመታት ውስጥ ማንንም አልፈሩም፣ የማንንም መብት አልተዳፈሩም። በንጉስና በተራ ሰው መካከል አንድም ጊዜ ልዩነት አላደረጉም። የተወደዳችሁ የሬዲዮናችን አድማጮች የዛሬው የመጨረሻውን የሹረይህ ትረካ ይህን ይመስላል። በቀጣይ ሳምንት ሌላ ታቢ ይዤላችሁ ቀርባለሁ። እስከዛው መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነቻሉና ቆሙ ትእዛዙን ለማንሳት ተሶላት ሳይወጡ 15,000 ዓመት ሲሐረሙ ፊትን አለቀሱ ሺህ ዓመት ተጨንቀው ተጠበውን ሀይባው አቅልጦት ደፍረው አላሁ አክበር ማለት ተስኖት ወባሪክ ዐለይሂ አላሁመ ሰሊ።
አንድ ሰው ከነበረው ነገር ላይ ሌላ አንድ ነገር ሲጨምር ስራው እየበዛና እየጎለበተ ተጽዕኖ እየፈጠረ ይሄዳል። አሁን ላይ በተለያዩ አጋጣሚዎች የኢስላም ጠላቶች በዑለሞቻችን ላይ በእኛ በአሽዓሪያና ማቱሪዲያ እስልምና ተከታዮች ላይ ውሸት በመንዛት የራሳቸውን ተቀባይነት በህዝቡ በማስፈን የዋህብይ እምነት የበላይ እንዲሆን ውሸታቸውንም ማስመሰላቸውንም ማሳመናቸውንም ቀጥለው እኛም ባየን ጊዜ ውሸቱን ከማጋለጥ ዱዓ ማድረግ ነው ብለን የምናልፋቸው ብዙዎቻችን ነን። በእርግጥ ዱዓው ለውጥ አያመጣም ለማለት ሳይሆን የሚታይ የሚጨበጥ ሰበብ እያደረስን እውነታውን እንዳየን መልሰን ዱዓውን መቀጠል ይገባል ለማለት ነው። የዛሬውን ሙሉ ዝግጅታችንን የሰማችሁትን ይመስል ነበር። እኔና ከድር ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እምባውን እንደ ባህር ሞልተው ሲጠልቁ ሚስጥሩ ርቆት ፈርተው አይጠይቁ ናርግ የሚለወትን ፈቃድ ሊጠይቁ። አጀብና ጎንበሳለና ደግሞ አዘዘወት ቀና ሳይሉ ሰውን አለቀሱ ሻመት ጭንቀት በጭንቀት ላይ እያከሉ ፍርሃት የብሳት ጣጣሙት ሸውቅ ጨምሮበት ሐቂቃውን ሁላ ስርዓቱን ቢለምዱት።